ጌታ ይመስገን በሉ እስቲ። እስቲ እግዚአብሔር ይመስገን በሉ። በደንብ አድርጋችሁ በሏ። ገና ሳንጀምር ከደከማችሁ ደግሞ ያው ማቆማችን አይቀርምና ገና እኮ የእግዚአብሔር ቃል እንሰብካለን፣ ገና እንጸልያለን፣ ሰፊ ሰዓት አለን። ስለዚህ የእግዚአብሔርን ቃል ስልኮቻችሁን ትዘጋላችሁ፣ silent የማታደርጉ ትዘጋላችሁ። አዎ፣ እኔ silent አድርጉ አልልም፣ ስልኮቻችሁ ትዘጋላችሁ፣ switch off ታደርጉታላችሁ። Silent ካረጋችሁ vibrate የሚያስቸግራችኋል። ይህን ምናልባት የሚደውለው ሰው ከጅዳም ሊሆን ይችላል። ሰላም ነው። አንድ ጊዜ አንድ ሰው ሲረብሸኝ ወጣሁኝና ሲያናግር የሚደውለው ከየት ነው? ከማሌዥያ ይላል ስልኩ ላይ። እና ማያቀን ሰው እና ምናችንም የማያውቅ ያላየ ሰው ነውና አለካ ተሳስቶ ነው የምደውለው። ስለዚህ እንደዚህም ሊሆን ስለሚችል እናንተ ስልኮቻችሁን ትዘጋላችሁ። ጥርቅም አድርጋችሁ ዝጉትና ችግር የለውም፣ ይደርሳል። በኋላ ስትከፍቱ ደግሞ የት ነበርክ ለሚለው ሰው church ነበርኩኝ። አዎ church ነው። Church ብላችሁ ሌላ ጋር ትዙን ችግር የለም። Church ሆናችሁ ከዘጋችሁ ምንም ችግር ስለማይኖር ሰላም ናችሁ ወይ? መጽሐፍ ቅዱስ ያዝን የዮሐንስ ወንጌል ምዕራፍ 15 እናወጣለን። ምዕራፍ 15 ከቁጥር 8 ጀምሮ ያለውን ሳምንት ያነበብነውን እግዚአብሔርን ቃል አሁንም እሱን አንስተን እንደገና እናነበዋለን። የእግዚአብሔር ቃል አያረጅም። አሁንም ይሰራል፣ አሁንም ያድናል፣ አሁንም ታሪክን ይቀይራል፣ አሁንም ልብን ይመልሳል፣ አሁንም የብዙዎችን አእምሮና መንፈስ ይፈውሳል፣ መልእክትን ይሰጣል። የእግዚአብሔር ቃል ሃሌሉያ። እስቲ የእግዚአብሔር ቃል አያረጅም በሉ። እስቲ አያረጅም በሉ። እርጅና አያውቅም በሉ። ያኔ ሰርቷል በሉ። አሁንም ይሰራል በሉ። በቃ የእግዚአብሔር ቃል ሁል ጊዜ ስታነቡ አዲስ ነው። ይሰራል፣ ይለውጣል፣ ያድናል፣ ይፈውሳል፣ ይቀይራል። ስለዚህ የእግዚአብሔርን ቃል እናነባዋል። ዮሐንስ ወንጌል ምዕራፍ 15 ቁጥር 8። እኔ በአዲሱ መደበኛ ትርጉም ነው ብዙ ጊዜ የምጠቀመው። እናንብበው አብረን። ቁጥር 8 እንደዚህ ይላል። ቁጥር 8፣ ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል። ደግማለሁ። ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል። አሜን። ብዙ ፍሬ በማፍራት ምን ብታደርጉ? ደቀ መዝሙር መሆናችሁን ብትገልጡ አባቴ ምን ይሆናል? ይከብራል። እስቲ ብዙ ፍሬ በማፍራት በሉ፣ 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 ደቀ መዛሙርቴ በሉ መሆናችሁን ብትገልጡ በዚህ አባቴ ይከብራል። እንግዲህ ደቀ መዝሙር የሚገለጠውና ሕይወቱ ደግሞ የምታየው በፍሬ ነው። ፍሬ የሌለው ደቀ መዝሙር የክርስቶስ ደቀ መዝሙር አይደለምና ጌታችን ኢየሱስ ክርስቶስ ፍሬ የማያፈራውን በዚህ ምዕራፍ አምስተኛው ላይ 15 ላይ እውነተኛ ወይን ግንድ እኔ ነኝ፣ አትክልተኛውም አባቴ ነው። እርሱ በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል። ፍሬ የሚያፈራውን ቅርንጫፍ ሁሉ ግን የበለጠ እንዲያፈራ ይገርዘዋል ይላል። ጌታችን ኢየሱስ ፍሬ ያለውን በደንብ አድርጎ እንዲያፈራ ይገርዘዋል። ፍሬ የሌለውን ግን ምን አደረገዋል? ቆርጦ ይጥለዋል ይላል። ከዛ ይጠብቃል። ከዛ ወረድ ብሎ ቁጥር 8 ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናቸውን ብትገልጡ አባቴ በዚህ ይከብራል። እንግዲህ ዛሬ አራተኛ ሳምንት አካባቢ ይዘነዋልና እግዚአብሔርን ማክበር የምለው እያየን ነበርና አሁንም ዛሬ የምንቀጥልበት፣ ሳምንትም ጌታ ቢፈቅድ ብንኖር የምንቀጥልበት ነው የሚሆነውና ሳምንት እንግዲህ ወደ አራተኛ ነጥብ ጋር ደረስ ነውና እግዚአብሔር የምናከብርባቸው መንገዶች አራተኛው ብዙ ፍሬ በማፍራት የምለውን ነገር እያነሳን ነው እና ያየነው። ፍሬ የሌለው ሰው እግዚአብሔር አያከብርም። ፍሬ የሌለው ሰው ክርስቲያንም አይደለም። እንግዲህ የክርስቲያን መታወቂያ ደግሞ ፍሬው ነው ብለን እነዚህ ፍሬዎች ደግሞ ምንድን ናቸው? የትኛው ፍሬ ነው እግዚአብሔር ከኛ የሚጠብቀው፣ ከኛ የሚጠበቅብን ፍሬ ምንድን ነው የምለውን ገላትያ ምዕራፍ 5 ላይ ያለውን ከ22 ቁጥር ጀምሮ ያለውን አንብበን ያንን ክፍል ነው አሁንም እያብራራን ደግሞ የምንቀጥለው። ሳምንት ስለምን አንስተን ነበር? ስለ ፍቅር። እንግዲህ እነዚህ ዘጠኙ ፍሬዎቹን በሶስት ከፍለን እያየነው ነበር እና ከእግዚአብሔር ጋር ባለን ግንኙነት የሚያተኩሩ የሚለውን ፍቅር የሚለው ፍቅር፣ ደስታ፣ ሰላም የሚለውን አነሳን። እንግዲህ እነዚህ ዘጠኙ ፍሬዎች በሶስት ከፍለ ነው። ከእግዚአብሔር ጋር ባለን ግንኙነት የሚያተኩሩ ደግሞ ፍቅር፣ ደስታ፣ ሰላም የሚለውን ስናይ፣ ሁለተኛው ደግሞ ከራሳችን ማን ነው ከሰዎች ጋር ባለን ግንኙነት የሚያተኩሩ ደግሞ ትዕግስት፣ ቸርነት፣ በጎነት የሚለውን አየን። ሶስተኛ ከራሳችን ጋር ከግላችን ጋር ከራሳችን ጋር ያለው ደግሞ ስንመለከት እምነት ወይም ታማኝነት፣ ሶስተኛው ሁለተኛው የዋሃት፣ ሶስተኛው ራስን መግዛት የምለውን አየን። እንግዲህ ሶስት ሶስት ነጥብ ሶስት ሶስት ነገሮችን እነዚህን ከፋፍለን እያየን ነበር። የመጀመሪያውን ብቻ ነው ያየነው። ከእግዚአብሔር ጋር ባለን ህብረት ባለን ግንኙነት ላይ ደግሞ የሚያተኩረን ብለው ፍቅር አየን። ፍቅሩ እንደውም አራት አይነት ፍቅሮችን አየን። ኢሮስ የምለውን አየን። ይህ ፍቅር በወንድና በሴት መካከል የሚፈጠረው ፍቅር የምለውን አየን። ሁለተኛ ፊሊያ የምለውን አየን። ፊሊያ ደግሞ አካላዊና አእምሯዊ መንፈሳዊ ህብረት ትስስር ያለበት የወንድማማችነት ፍቅር ማን ነው የጓደኝነት ፍቅር የምለውን አየን። ሶስተኛ ደግሞ ስቶርጌ የምለውን አየነው። ይህ ፍቅር ደግሞ የቤተሰብ ፍቅር፣ ቤተሰባዊ ፍቅር የምለውን አየን። አራተኛው ደግሞ አጋፔ የምለውን የእግዚአብሔር ፍቅር አየን። ሃሌሉያ! የእግዚአብሔር ፍቅር አየን። ዛሬ ግን የምናየው ሁለተኛው የመንፈስ ፍሬ ላይ ነው። ዛሬ የምናየው አሁን የምናየው ሁለተኛው የመንፈስ ፍሬ ደስታ የሚል ነው። ሃሌሉያ! እስቲ ደስታ በሉ፣ ደስታ በሉ ባካችሁ። ደስታ ወይም joy የምለው ይሄ ደስታ ይህ ደስታ የሰው ልጆች የሚፈጥረው ሳይሆን ከመንፈስ ቅዱስ የሆነ ደስታ ነው። ሃሌሉያ! በሕይወታችን ላይ እግዚአብሔር ላይ የሚፈልገው ከፍቅር ቀጥሎ ያለው ደስታ ነው። እንግዲህ ይህም ከእግዚአብሔር ጋር ባለን ግንኙነት ላይ የሚያተኩሩ ናቸው። ሁለተኛ ደስታ። ደስታ እንግዲህ በራሳችን የሚመጣ አይደለም። ደስታ ከእግዚአብሔር ከመንፈስ ቅዱስ የሚመጣ ነው። አሜን። ደስታ ሃሌሉያ። መጽሐፍ ስናገር ስለዚህ ደስታ ስናገር ጳውሎስ የሚለው ምንድነው? ሁል ጊዜ በጌታ ደስ ይበላችሁ። እስቲ ጎን ያለው ሁል ጊዜ በጌታ ደስ ይበል በሉት። አታውሩን በል በል በለው በላ በል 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 በኢየሱስ ስም እንደገና በለው። ሃሌሉያ። እንግዲህ ሁለተኛው ሁል ጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። ይሄ ደስታ ሰው በራሱ የሚያመጣው አይደለም። ሰው በመጠጣት በመብላት ብዙ ቦታ በመሄድ በመዝናናት የሚያገኘው ደስታ ሳይሆን ከመንፈስ ቅዱስ የሚመነጭና መንፈስ ቅዱስ የሚሰጠው ነው። አሜን። ይህንን ደስታ ማንም ሊሰጠው አይችልም። ሃሌሉያ። ሰው ጋር ሄዳችሁ አታገኙም ደስታ። የሆነ ዘመድ ጋር ሄዳችሁ አታገኙም ደስታ። የሆነ ሀገር ሄዳችሁ ላችሁ አሜሪካ ሄዳችሁ ይህን ደስታ አታገኙም። ይሄ ደስታ ከመንፈስ ቅዱስ የሚመነጭ መንፈስ ቅዱስ የሚሰጠው ደስታ ነው። ስለዚህ ነው ጳውሎስ ሁል ጊዜ በጌታ ደስ ይበላችሁ። አሜን አትልም? ስንት ጊዜ? ሁል ጊዜ በልባካችሁ በማን ደስ ይበላችሁ? በጌታ ደስ ይበላችሁ። ከዛም ይቀጥልና ደግሜ እምላችኋለሁ ደስ ይበላችሁ። እስቲ በጌታ ደስ ይለኛል በለው። እስቲ በኢየሱስ ደስ ይለኛል በለው። ኢየሱስ ደስታዬ ነው በለው። ደስታዬ በጌታ ሙሉ ነው በለው። አጨብጭቡ፣ ለጌታ ክብር ስጡ። ሃሌሉያ። ሰው በመብላትና በመጠጣት በመዝናናት ብዙ ቦታ በመሄድ ያላገኘውን ደስታ መንፈስ ቅዱስ ግን ሰጠን። አሜን። ለዚህ ነው ሰዎች በዓለም ላይ ደስታ አግኝቶ ማነው አጥተው ሲቅበዘበዝ፣ ሲጨነቅ፣ ግራ ሲጋባ፣ የኛ አባት ግን ለኛ ሰጠን። አንዱ መንፈስ ቅዱስ በደስታ ነው የሞላን። አሜን። ሃሌሉያ። በሕይወታችን ላይ በክርስቲያን ሕይወት ላይ መታየት አለበት። ከሁለተኛው ደስታ ነው። ደስታ የሌለ ክርስቲያን ምናልባት ብዙ አይደለም። መንፈስ ቅዱስ ሰውዬ ውስጥ ካለው ሁል ጊዜ ሕይወታችሁ በደስታ ይሞላል ማለት ነው። አሜን። ሰላም ናችሁ ወይ? የዚህ ደስታ ምንጩ እግዚአብሔር እንደሆነ ነው ምለው። ስለዚህ ይህ ደስታ ከመንፈስ ቅዱስ የሚገኝ እንጂ በዓለም አስደሳች ከተባሉ ነገሮች የሚገኝ አይደለም። ይህ ደስታ ሰው በማንኛውም ጊዜ ቦታና ሁኔታ በመከራ በአሳዛኝ ሕይወት ውስጥ ሆነው እንኳ በጌታ ደስ ይሰኛል። አሜን። በየትኛውም ሐዘን ውስጥ ሆናችሁ፣ በየትኛውም ነውጥ ውስጥ ሆናችሁ፣ በየትኛውም ግራ በሚያጋባ ሁኔታ ሆናችሁ ደስ ትሰኛላችሁ።
ይሄ ምንድነው ካላችሁ ከመንፈስ ቅዱስ ነው። አሜን። ደስ ይበላችሁ። አሜን። ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ሃሌሉያ። ጳውሎስ እንዳለው ኑሮ ከባድ ነው፣ ህይወት ከባድ ነው፣ ጊዜ ከባድ ነው። እንደምታውቁት እንደምናየው የሚሰማ ከባድ ነው። ደስታ ከልባችን እንዲወጣ የሚያደርጉ ነገሮች አሉ። ነገር ግን መንፈስ ቅዱስ በልባችን ስላለ ሁል ጊዜ ደስተኞች ነን። እስቲ ደስተኛ ነኝ በሉ። እስቲ ደስተኛ ነኝ በሉ። ሁሌ በጌታ ደስ ይበላችሁ። በገንዘብ ከሆነ ገንዘብ ያልቃል። በሰው ከሆነ ሰው ይሞታል። ሃሌሉያ። በዘመድ ከሆነ ዘመድ ይከዳል። ሃሌሉያ። በማን ደስ ይበላችሁ? በኢየሱስ ደስ ይበላችሁ። ብዙውን ጊዜ በክርክር ከእግዚአብሔር ጋር የቆየው ሰው ነቢዩ ዕንባቆም አንድ ቀን እንደዚህ ሆነ እና እግዚአብሔር አሸነፈውና ተሸነፈ። በቃ ተሸነፈው። እግዚአብሔርና ዕንባቆም ሲከራከሩ ሲከራከሩ ቆዩና ከዛ እግዚአብሔር አሸነፈው። ተረተና እንደዚህ ያደረገው። በኋላ ላይ ደግሞ እጠብቃለሁ አለ ምዕራፍ 2 ላይ። ምዕራፍ 3 ላይ ግን ምንድን ነው ያለው? እኔ ግን በጌታ ደስ ይለኛል አለ። አመናትንም እንዴ? እንደውም ምን ይላል? እስቲ እናንብበው፣ እናንብበው እስቲ ትንቢተ ዕንባቆም ምዕራፍ 2ን ረጋ ብለን እንማራለን። እግዚአብሔር ቃል ጌታ ይባረክ። በኋላ እጸልይላችኋለሁ። ስሙ ይባረክ። እኔ የእግዚአብሔር ቃል ሰብኬ የእግዚአብሔር ቃል ነው እናንተን የሚፈውሳችሁ። ጌታ ስሙ ይባረክ። ከዛ ደግሞ እንጸልያለን። ሃሌሉያ። ትንቢተ ዕንባቆም ምዕራፍ 3 እናንብበው። ዕንባቆም፣ ነቢዩ ዕንባቆም የተናገረውን እንደዚህ አለ። የመከራዬን ቀን ዝም ብዬ እጠብቃለሁ። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስር ቢጎል፣ እርሾች መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞች በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። እኔ ግን በማን? እኔ ግን በማን? እስቲ በጌታ በሉ እባካችሁ። እኔ ግን በእግዚአብሔር ደስ ይለኛል። ይኸውላችሁ ነገር ስገባችሁ፣ ክርስትና ስገባችሁ፣ ምንም በሌለበት ብታጡ ነው ደስ የምላችሁ። አሜን። ነገር የላችሁ የእኛ ደስታ፣ ክርስቲያናዊ ደስታ የምንለየው ከሌላ ደስታ በማግኘትና በማጣት አይደለም። ሃሌሉያ። ስለበላችሁ ስለጠጣችሁ አይደለም። ምንም በሌለበት ትደሰታላችሁ። ምክንያቱ ምንድነው ካላችሁ ጌታ ነው። አሜን። እስቲ የደስታ ምክንያት ምንድነው? የጭፈራ ምክንያት ምንድነው? እዚህ እንደዚህ የምጨፍርበት ምንም እኮ የለም አይደል? እንደ አዎ፣ የደስታ ምክንያት ግን ኢየሱስ ነው። እስቲ ኢየሱስ ነው በሉ። ነቢዩ እንደዚህ ነው ብለው ምንም ባይኖር አለ። ትናንትና ሲከራከር ነበር፣ ልክ አይደለም ስለነበረው ሰው። አሁን ግን ነገር ግን የመከራዬን ቀን ዝም ብዬ እጠብቃለሁ። ሃሌሉያ። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞች በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። እግዚአብሔር ኃይሌ ነው አለ። እንደ እግሮቼ እንደ ዋላ እግሮች ያደርጋል፣ በከፍታዎችም ያስኬደኛል። አሜን። ይገባችሁ። ጌታ ደስታችን ነው። የደስታዬ ምንጭ ኢየሱስ ነው በሉ። የሰላሜ ምንጭ ኢየሱስ ነው በሉ። የደስታ ምንጭ ኢየሱስ ነው በሉ። የሰላሜ ምንጭ ኢየሱስ ነው በሉ። ሃሌሉያ። ስለዚህ በጌታ ምን ሁን? ደስ በል። በጌታ ደስ በል። አንድ ጊዜ አንድ መጽሐፍ ሳነብ እንደዚህ አገኘው። ስለ ደስታ ነው የሚያወራውና ደስታቸውን ይላል ሌባ በማይሰርቅበት ቦታ አስቀምጡ ይላል። ሌባ በማይሰርቅበት እና ትዳራችሁ ላይ እንዳታረጉ አለ። እሺ፣ ትዳር ቢፈርስ አብሮ እንዳይፈርስ ይላል። ሁለተኛ ሀብታችሁ ላይ እንዳታስቀምጡ ይላል። ደስታውን ምናልባት የሀብት ከእጃችሁ ቢጠፋ ሊጠፋ ይችላል አለ እና በሰው ላይ እንዳታስቀምጡ አለ። ሰው ሊጠፋ ስለሚችል፣ ሊሞት ስለሚችል አብሮ እንዳይጠፋልና ደስታችሁን ግን በኢየሱስ ላይ ያድርጉ ይላል። ሃሌሉያ። በማላ በኢየሱስ ላይ። ሁል ጊዜ የኛ የደስታችን ምክንያት ሰው አይደለም፣ ጊዜ አይደለም፣ ብር አይደለም። ሃሌሉያ። ኑሮ እንደሆነ ነገር እንደሆነ እላችሁ ይሞላል፣ ይጎላል። ዛሬ የሞላው ልክ እንደ አሁን በአሁኑ ዘመን ያለው እንደ ስኳርና እንደ ደም ግፊት አይነት በሽታ ከፍ ዝቅ ነው አይደለ? ዛሬ ከፍ ነገ ዝቅ፣ እንደዚህ ነው ኑሮ እንደሆነ ዓለም እንደሆነ እንዲህ ነው። ግን የኛ ደስታ ግን ጌታችን ነው። ቸይ አሜን በለው በኢየሱስ ስም። እግዚአብሔር ኢየሱስ ያድናል። የኔ ደስታ ማን ነው? ኢየሱስ ነው በለው። ሰው ስለበላ ስለጠጣ ተደሰትኩ ሊል ይችላል። ይሄ ደስታ ጊዜያዊ ነው። የኛ ደስታ ግን ሁሌ በመከራ ውስጥ በአሳዛኝ ነገር ውስጥ ሆናችሁ የምትደሰቱበት፣ የምትዘምሩበት፣ የምትቦርቁበት፣ አባትን የምታመሰግኑበት ይሄ ደስታ ከመንፈስ ቅዱስ የሚሰጥ ነው።
ስለዚህ በዚህ ደስ ይበላችሁ። ለዚህ ነው ጳውሎስ ደጋግሞ የተናገረው፣ ደግሜ እላችኋለሁ የፊልጵስዩስ አማኞች፣ ደግሜ እላችኋለሁ የፈረንሳይ አማኞች፣ እዚህ ካላችሁ ከየትም የመጣችሁ እንግዶችም ካላችሁ እላችኋለሁ በጌታ ደስ ይበላችሁ። አሜን አሜን አሜን። እንዴት ነው ጳውሎስ ኑሮን አያውቅም ወይ? ጊዜውን አያውቅም ወይ? እና አሁን ያለው ሁኔታ አይገባው ወይ? ይገባዋል። ነገር ግን በጌታ ነው ያለው። ሃሌሉያ። ነገር እንደሚሞላና እንደሚጎል አያውቅም ወይ? አዎ ያውቀዋል። ነገር ግን በጌታ ነው ያለው። አሜን አሜን። ብር ይጠፋል፣ ጌታ አይጠፋም። ሰው ይክዳል፣ ጌታ አይከዳም። ሰው ይርቃል፣ ጌታ አይርቅም። ስለዚህ በጌታ ደስ ይበላችሁ። ደስታችሁን የሚበላ አውሬ ይወጋ። እንዳትደሰቱ የሚያደርጋችሁ ይወጋ። እኔ ግን በጌታ ደስ ይለኛል በለው። እስቲ በደስታዬ በጌታ ሙሉ ነው በለው። ምንም ባይኖረኝ ጌታ አለኝ በለው። ኑሮ ባይመቸኝ ጌታ አለ በለው። ሕይወት ባይመች ጌታ አለ በለው። ስለዚህ ደስተኛ ነኝ በለው። ደስታችሁን የበላው ዛሬ ሰብሰብ አድርጌ አሜን አሜን ከሕይወታችሁ አስወግጄዋለሁ። አሜን አሜን። የኔ ደስታ በምንም የሚለካ አይደለም። በኑሮ አይለካ፣ በሰው አይለካ፣ በኢኮኖሚ አይለካ፣ አሁን ባለው ሁኔታ አይለካም። ደስታዬ ኢየሱስ ነው። ሹ እስቲ አሹ በሉ። የኔ ደስታ ኢየሱስ ነው በሉ። በጌታ እደሰታለሁ በሉ። በጌታ ደስ ይለኛል በሉ። እኔ ግን ደስታዬ ምክንያት በሉ ኢየሱስ ነው በሉ። ጌታ ሲገባችሁ እንደዚህ ነው። ምንም በሌለበት መዘመር ትጀምራላችሁ። ምንም በሌለበት ትደሰታላችሁ። ኑሮ ቢጎል ትደሰታላችሁ። ስለዚህ ያንተ ደስታ ከሌላ ደስታ ካልተለየ አንተም ያው ነህ ማለት ነው። በርበሬ ጨመረ ብለህ ደግሞ የምታለቅስ ከሆነ፣ ማትደሰት ከሆነ፣ ኑሮ ጨመረ ብለህ ደግሞ የምታለቅስ ከሆነ ያንተም እንደ ክሌ ማለት ነው። አመት በዓል ስመጣ ዘምራ በሌላ ጊዜ ደግሞ አምልኮ የምታቆም ከሆነ ያንተ ደስታ ግን ግዛው ማለት ነው። ነገር ግን ምንም በሌለበት የምትደሰት ከሆነ ደስታ ኢየሱስ ነው። ሲሞላ ዘምር ሲጎላል ሃሌሉያ ኢየሱስ ይባረክ። አራ አራ ኢየሱስ ያድናል። እስቲ ጮክ በለ ኢየሱስ ያድናል በለው። የሰውን ደስታ የወሰደው የተናጠቀው የጨለማ ኃይል የተገለበጠ ይሆን። በሕይወታችሁ ላለው ደስታ የወሰደው እሱ የተገለበጠ ይሆን። በሕይወታችሁ ደስታችን ኢየሱስ ነው። እሱ ካለ ሁሉ አለ። አንተ ካለ ሁሉ እንዳለ። ሃሌሉያ። ማታም ሌላ church ሰብኬ ያለው ዓርብም ሰብኬ ያለው ድምጼ ልክ አይደለም እንጂ እንዘምራለን። ኢየሱስ ይባረክ። አንተ ካለ ሁሉ አለ። ቤቴ ሙሉ ነው በለው። ኢየሱስ ካለ እሱ አለ። ኢየሱስ አለ በል እባካችሁ። ደስታ ኢየሱስ ነው በለው። ሰላሜ ኢየሱስ ነው በለው። ረፍቴ ኢየሱስ ነው በለው። ስለዚህ በሕይወቴ በለው መንፈስ ቅዱስ በለው ስላለ ይደሰታል በለው። አንተ ካለ ሁሉ እንዳለ ይሰማኛል።
መኖር መኖሬን ይወስናል። ይህ ነው የሕይወት ስነቱ፣ ያለዛማ ሕይወት ትርጉም የለም። ራሴ ስመር መኖር ላንተ መኖር መኖሬን ይወስናል። ይህ ነው የሕይወት ስነቱ፣ ያለዛማ ሕይወት ትርጉም የለም። ራሴ ስመር
ሃሌሉያ! አጨብጭቡ ለኢየሱስ። ባለጠጎች እናደርጋለን። አሜን፣ አሜን፣ አሜን። ምንም የሌለን እንኳ ብንመስል ሁሉ የኛ ነው። የኔ ነው አለ። ኢየሱስ ያድናል። ምንም እንኳ አይደለም ብንመስል ሁሉ የማ የኛ ነው በለ። ሃሌሉያ! ሁሉ የኔ ነው። ሁሉ የኛ ነው። አሜን፣ አሜን፣ አሜን። ድሆች ብንመስል እንኳ ብዙዎቹን ባለጠጎች እናደርጋለን። በእጃችን ብዙዎች ባለጠጎች ሆኗል። አሜን ሆኗል። ለምን ብባል ኢየሱስ ከኛ ጋር አለ። ለዚህ ነው ዓለም ላይ ሀብት ስላለው ይኸውላችሁ ጌታ ስለሌለው ባዶ ነው ሰውየው። ጌታ ያለው ሰው ነው። አሜን አሜን። ሰውየው ምናልባት ጌታን ሳያገኝ አንድ ቀን በሞት ከንቱ እኮ ነው። ይኸውልህ ከንቱ ነው። አንተ ግን በሰማይም ቤት አለ፣ እዚህም ቤት አለ። ሁለት ነው። አሜን። ሰማይ ምድር። አሜን። በሰማይ ህይወት አለ ሰዎች ነን፣ እዚህም ህይወት አለ ሰዎች ነን። ስለዚህ የእኛ ደስታ ከጌታ ጋር ነው እንጂ ከኛ ጋር ለማን እንዴ ምነካ ኮራ ብለህ ኑር እንጂ። ሃሌሉያ። ዘና ብለህ ኑር። አሜን። ፈታ ብለህ ሀብት እያየ የክሬም ፎቅ እያየ አትበሳጭ፣ እሺ፣ አትጨነቅ። ኢየሱስ ይባረክ። ነግሬያቸዋለሁ። አንድ ጊዜ አንዲት ሌላ ቦታ ከሀብታሞች ጋር ትሰራለች። እሷ ግን ከትንሽ እንደኛ አካባቢ፣ እንደኛ እንበለው እንደ ፈረንሳይ አይነት አካባቢ፣ ደከም ካለው አካባቢ ወደ ቦሌ አካባቢ ላይ ትሄድና ትሰራለች። እና እነሱ ሁሉም መኪና ይዞ ነው የሚመጡ መስሪያ ቤት። እሷ ግን በታክሲ ነው የምትሄደው። እና ሁሌ በመጣች ቁጥር ባሏን ትጨቀጭቀዋለች። የኔ ኑሮ አሁን ኑሮ ነው? አዎ ኑሮ ነው። እስቲ ኑሮ ነው በሉ እባካችሁ። እንዴ ኑሮ ነው እንዴ? አዎ ትለዋለች። የኔ ኑሮ ነው አሁን ተጋፍቼ? አዎ ተጋፍተሽ። ስሙ ይባረክ። ስሙ እና እያለች ሁል ጊዜ አየህ አይደለ? አንተም እንደዚህ እያልክ እንትንን እያልክ አትበሳጭ፣ ኑሮ ነው እንጂ። ሃሌሉያ። ጌታ ያለበት ኑሮ ኑሮ ነው እንጂ። ኢየሱስ ይባረክ። አንተ እንትን እያሰብክ አትጨነቅ እሺ። እሱ ጌታ ከሌለው ባዶ እኮ ነው። ባዶ ቤት ነው ያለው እንጂ ጌታ የለውም። እንደ ጭንቀቱን ብታየው ያ ሰውየው አይተኛም እኮ። ሀብታም እንደሚጨነቅ ታውቁት የለም? ሌሊቱን ይኸውልህ፣ ሀብታም ጋር ያለው ነገር ልንገራችሁ። አንደኛ ጥበቃ አለው። ዝጉ ብያቸው ስልኮ ጥበቃ አለው፣ ዙሪያው ላይ ጥበቃ አለው። እንደውም bodyguard ፖሊስም አለው። ፖሊስ አለው። ሀብታም ዙሪያ ፖሊስ አይጠፋም። ታውቁታላችሁ አይደል? አንተ ደጅ የለም እንጂ እዛ አካባቢ አለ። ደህና ናችሁ? አዎ። እውነት እኮ ነው። አለው፣ አለው። ፖሊሶች ካላችሁ እንግዲህ አለው። ፖሊሶችም አሉ እና አያት ታደርጉታለህ የሆነ ነገር አዎ ስለሚሰጠው። እና ሌላ ደግሞ ምን አላ በጣም ከባባድ ውሾች አሉ። በጣም ትላልቅ ውሾች አሉ። እና ያ ሁሉ ሆኖ ሰውዬ እረፍት የለውም፣ እንቅልፍ የለውም። ጌታ ይባረክ። እንዴ ታዲያ ምን ያስጨንቀዋል? ከፊት ለፊቱ ፖሊስ አለ፣ ሀገሩን የሚጠብቅ፣ እሱንም የሚጠብቅ፣ ሀብቱን የሚጠብቅ አለ አይደለ? ከዛ ደግሞ ጥበቃ አለ እኮ፣ ሌላ ጥበቃ አለ አይደለ? ቀጥሎ ውሻ አለ እኮ። ያን ሁሉ ደግሞ ያ ሁሉ እያለ ግን ሰውዬ ሰላም የለውም። አንተ ጋር ውሻ የለ፣ ጥበቃ የለ፣ እንትናም የለ፣ እንትንም የለ፣ ጌታ ግን አለ። አጨብጭብ ለኢየሱስ። ሃሌሉያ። ያንን ግቢ ለመግባት አሰብን አሉ። የሆነ ጊዜ ሌቦች ተይዘው እናስባለን ግን አልቻልንም አሉ። አይችሉም አሜን። ለምንድን ነው የማይችሉ? ጌታ አለ አሜን። ልክ ሊገቡ ስሉ ደግሞ ጌታ ተመለሱ ይላቸዋል። ሃሌሉያ። ልክ እንደ ቤቢ የት ትሄዳላችሁ ይላቸዋል። ኢየሱስ ይባረክ። ሃሌሉያ። የት እየሄዳችሁ ነው ይላቸዋል። እና ቆይ እሱንማ እንዘርፋለን ምናምን ስሉ ደግሞ ጌታ ደግሞ የት እየሄዳችሁ ነው ስል ኧረ እና ደግሞ ይሄዳል። የኔ ያንተ bodyguard ኢየሱስ፣ ጠባቂ ኢየሱስ፣ ሰላም ኢየሱስ። ስለዚህ በጌታ ደስ በል። ደስታችሁን የወሰደው ሌባ ይጥፋ፣ ዘንዶ ይመታ፣ እባብ ይቀጥቀጥ በሕይወት ላይ። ሃሌሉያ።
ኢየሱስ አንተ ጋር አለ። እስቲ ኢየሱስ እኔ ጋር አለ የምትሉ እጃችሁን አንሱ። ካለ ደስ በላ። አንድ ቲቪ የማይገዛውን ብር ባንክ አስቀምጦ ሰው ይደሰታል። ብር አለኝ ብሎ ይደሰታል። አንተ ግን ልዩ ደስታ አለ። ሌባ የማይወስድብህ፣ ሌባ የማይወስድብኝ በለው። ኢየሱስ አለ በለው። ሌባ አይሰርቅብህም፣ ሌባ አይወስድብህም። ኢየሱስ አለ። ጎን ያለው ሰው በእውነት ኢየሱስ ካንተ ጋር አለ ወይ በለው። ኢየሱስ የሚባለውን ታውቀዋለህ ወይ በለው። በቲፎዞ ነው ወይስ በግል ያወቅኩ በለው። ድነሃል ወይ በለው። በክርስቶስ ነህ ወይ በጌቱ ነህ በለው። በኢየሱስ ነህ በለው። አጨብጭብ ለጌታ። ኢየሱስ ያድናል። ሃሌሉያ። በጌታ የሆናችሁ ደስ ይበላችሁ። አሁን እምላችኋለሁ፣ ጎን ያለው ሰው በጌቱ ነህ ወይ በጌታ ነህ በለው። ጌታ አለ ወይስ ጌቱ ነው ያለው በለው። ጌታ ካለ ደስ ይበል በለው። እሱ በቂ ነው በለው። ሃሌሉያ። ብቻ ኢየሱስ ቤቴ ካለ ያልዘማር ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኝ፣
ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል።
ቆይ ቆይ ቆይ፣ ብቻ ማን ታዲያ እሱ እያለ የምን ማልቀስ ነው? ጌታ ይባረክ። ሃሌሉያ። የምን ማዘን ነው? የምን መጨነቅ ነው? ጌታ አለ አይደል? በእውነት ይኸውላችሁ ጌታ እንዳለ አረጋግጡ። ጌታን ያላመናችሁ ይላችሁ church ገብታችሁ የወጣችሁ፣ ገብታችሁ የወጣችሁ፣ እየዘመራችሁ የወጣችሁ፣ ጌታን ማታውቁ እጅ አንስታችሁ ጌታን ይመኑ። አሜን። ሰላም ነው። ሰው እኔ church ስላመለከ አይገርመኝም፣ ስለዘመረም አይገርመኝም። በጌታ ነው አልለውም። በጌታ ላይሆንም ስለሚችል ማለት ነው። ግን ደህና ናችሁ ወይ? ምክንያቱም ወይ በልምድ ሊሆን ስለሚችል፣ በቤተሰብ ሊሆን ስለሚችል፣ ነገር ግን በግሉ ጌታን በደንብ ያወቀ ሰው በፈተና በሐዘን ደስ ይሰኛል። ሃሌሉያ። ሁለተኛው የመንፈስ ፍሬ፣ ሶስተኛው የመንፈስ ፍሬ፣ ሶስተኛው ሰላም ነው። አሜን። Peace ስለው እንግሊዝኛ። አሜን። ጎን ያለ ሰው peace ነው ወይ በለው። ጎን ያለ ሰው peace ነው ወይ በለው። ሰላም ነሽ ወይ በለው። ሰላም አለሽ ወይ በለው። ሰላምሽ በጌታ ተጠብቋል በለው። Peace ነው ወይ በለው። ሰላም ነው ወይ በለው። ሃሌሉያ። ኢየሱስ ይባረክ። ይህ በሰላም ውስጥ የልብ አንድነት፣ ያልተከፋፈለ ልብ፣ በጸጥታ የሰፈነበት ልብ፣ እረፍት፣ እርካታ፣ ያለ ስጋት መሆንን፣ መደላደልን ያመለክታል። ሰላም የሚለው ቃል አሜን። በሰላም የልብ አንድነት፣ ያልተከፈለ ልብ፣ ጸጥታ የሰፈነበት ልብ አሜን። አንዳንድ ጊዜ ሰላም የሚባሉ ሰዎች እዚህ ያለ ሰላም የምትባሉ አላችሁ። በመገለጥ እኮ አይደለም። እሺ፣ ሰላም የምትባለው እኔ ጠርቼ ነው። እሺ፣ በመንፈስ ቅዱስ አይደለ ጠራው እኔ ነኝ። ሰላም የሚባሉ ሰዎች አብዛኛውን ጊዜ ሰላም የላቸውም። ስማቸው ምን ናቸው? ሰላም ናቸው። የእውነት ነው የምላችሁ። ሰላም የሚባሉ ሰላም አለሽ እዚህ ውስጥ እና አየዋለሁ፣ በየቦታ አየዋለሁ። ሰላም የሚባሉ ግን ስማቸው ሰላም ነው፣ ስራቸው ሰላም አይደለም። በጣም የሚወካከቡ ናቸው። በኢየሱስም ሰላም ይሁን አሜን። በኢየሱስም ሰላም ይሁን አሜን። ሰላም የሚባሉ ስማቸው እንጂ ሰላም ህይወታቸው ሰላም የለ። በጣም የሚንቀሸቀሹ፣ በጣም ማያርፉ እንዲህ አይነት ሰዎች ነው የሚያየው። ሰላም ኢየሱስ ነው። እስቲ ሰላም ኢየሱስ ነው በለው። ሰላም አለ በለው እስቲ።